አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ በአዲስ ቪዲዮ መጥተናል። አዲስ ሰው እናስተዋውቃችኋለን። ማን ይመስላችኋል? እሱ ገምቱ። ትንሽ አይታችሁ ታውቃላችሁ? ታውቁ። እስኪ ገምቱ። ይዘው ማንን ይመስላል? ብዙ ጊዜ አስተዋውቂን ቤተሰቦችሽን ምናምን ትሉኛላችሁና ያው ወደዛም ሲሄድ ለቪዲዮ ምናምን አይመችም። እኛ ሀገር ሰው ደግሞ ያው ቪዲዮ አይወድም በአብዛኛው። እና ዛሬ ያው አባቴ ነው ይዤላችሁ የመጣሁት። እና እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? ዛሬ እንግዲህ እሱ አባቴ ይተዋወቃችኋል ማለት ነው። ሌሎችም ቤተሰቦች ደግሞ በሂደት ኢንሻአላህ ደህና ከሆነ እስኪ ዱአ አድርጉ። ትንሽ አማሞት ነበር፣ ጭው ጭው ብሎ መጥቷል። ያው እንግዲህ አላህ ጤናን እንዲሰጠው ምናምን ዱአ አድርጉ። እናንተ ማብሽሩ፣ አላህ ከቤተሰቦቻችሁ ጋር ያገናኛችሁ። ሰላም በላችሁ እስኪ።
ሰላም አለይኩም፣ እንዴት ናችሁ? ሰላም ናችሁ? ቤተሰብ
ሁሉ ሰላም ነው ወይ?
ሁሉ ሰላም ነው ወይ?
ከቤተሰብ ርቀው በስደት ነው ያሉት።
እኛ ደህና ነን። እናንተስ እንዴት ናችሁ?
ከቤተሰቦቻችሁ አላህ ያገናኛችሁ በላችሁ።
ከቤተሰቦቻችሁ ጋር በደህና አላህ በደህና ያገናኛችሁ። እሳቸውን በደህና ይቆዩአችሁ።
ያለ ሰው ይገናኛል። ከብዙ መራራቅ በኋላ፣ ከብዙ አመት በኋላ እንግዲህ አልሐምዱሊላህ ያው ይሄን እድል ያላገኘ ደግሞ ብዙ አለና አልሐምዱሊላህ በህይወት ተገናኝተናል እኛ። እና እንግዲህ አላህ ያሉትን ቤተሰቦቻችሁን ጠብቆ እናንተንም አላህ በሰላም ያገናኛችሁ። ያው እንዳይሰማችሁ ደግሞ ብዙ ጊዜ ቤተሰብ ይዤ ምናምን እንደዚህ ወደ ሚዲያ ለመቅረብ አንዳንድ ጊዜ በቃ ያው ቤት ብዙ ጓደኞች እዛ ስደት ላይ ሆኜ ቤተሰቦቻቸውን ያጡ ምናምን ስላሉ ፈራለሁኝ። እና ያው ዛሬ እንዳጋጣሚ ዝም ብሎ መጣልኝና ለምን አላስተዋውቃቸው ምናምን ብዬ ነው እንጂ ያው አላህ የጻፈው አይቀርም። እና ትንሽ አንዳንድ ልጆች እንዳይሰማቸው ሁሉም ሰው ሟች ነው፣ ቀኑን ነው የሚጠብቀው። ብዙ ጓደኞች ያው አብረን ያለን ጓደኞችም ቤት የኛም የራሳችን
የሚቀር የለም። ሁሉም ግን ዓለም ተራ ነው።
በስደት አባታቸውን አጥተዋል፣ እናታቸውን አጥተዋል ምናምን ልባቸው የተሰበረ ብዙ አሉ። እና
እሳቸውንም የጀነት አላህ ይበላችሁ፣ እናንተንም ሀያታችሁን አላህ ያርዝሙ። በደህና ደግሞ ሀገራችን አላህ ያብቃችሁ። በደህና እንጠብቃችሁ። ሀገራችን ሰላም ይሁን እና በሰላም በፍቅር የምንገናኝ አላህ ያድርገን። ሰላም አለይኩም ወራህመቱላህ።
ተሰነበትካቸው።
እንደወጣው ራሱ
ለካሜራ አዲስ ስለሆነ ፈርቶ ነው እንግዲህ ያው አትፍረዱበት። እንደዚህ ስልክ ፊት ለፊት አድርጎ ምናምን መለፍ ስሜቱ የእብድ ስሜት ነው ለነሱ ማለት ነው።
እና ቃሚቴንን እኛ አትማለከቱም።
አይ ቃምኛ ሀገር ላይ ሆነ የማይቅም የለም።
ቃሚቴንን እኛ ብዙ አትመላከቱም፣ ወጉን ማናውቅበት እና ብቻ እኛ ሞኞቹ ደግሞ ብንኖር ይሻላል። እኛ ወደድናችሁ። እኛን ደግሞ ቤተሰቦቻችሁንም ደግሞ የሞቱን ለጀነት አድርጎ ያሉትን ደግሞ በጥሩ የምትከድሙ አላህ ያድርጋችሁ።
አዎ ግን የማይቅም ሀገርም እኮ አለ። ያው የኛ ወሎ በቂማ በዱዓ ስለሚታወቅ ነው እንጂ በአብዛኛው ብዙ አካባቢዎች ደግሞ የማይቅሙም አሉ።
አሉ።
እንደውም የሚቅምም አለ። ደግሞ የኛ ሀገር ደግሞ ካለ ጫት ያው በጫት ነው የሚኖረውም አብዛኛው ሰው የገቢ ምንጩ ጫት ነው። አትቃም ቢሉትም እሺ አይልም። ደግሞ ተለማምደውታል። ያን ያክል ሰላማቸው ምናምን እንትን የሚላቸው ነገር አይደለም። አሁን ወጣቱ ነው እንደውም ቂማ ላይ ባይገባ ምናምን ደስ የሚልም ያለመደው እንዳይለምድ ነው። ግን ምንም ማድረግ አይቻልም። እንኳን ትላልቁ ወጣቱም ራሱ አሁን ቃሚቴ ነው ከምንም በላይ ማለት ነው። ያው ይሄ ደግሞ የሀገራችን ሁኔታ ነው። ሁሉም ሰው ሀገሩን ኑሮውን ነው አይደል የሚመስለው። እንደዛ ነው። እስኪ አንዳንድ ነገር በላቸው፣ የምትመክራቸው ነገር ካለ። አሁን በስደት ላይ ብዙ ሰው
እና ማንኛው ነገር ያለ ጊዜ እቺ ወጣትነት ትባላለች። ወጣትነት ብዙ ማፍሪያ ጊዜ ናት። ብዙ ደግሞ ጊዜያችን የምናባክንባት ጊዜ ናት። አሁንም እናንተ ወጣትነትን ብትሰሩበት ያምራል፣ ብታጌጡበት ያምራል። ሰው ሀገር ደግሞ ሰርቶ ሀገሩ ላይ ለውጥ ለማሳየት ራሱ ለውጡ ቤተሰቡን ሀገሩን ለመለወጥ ጥረት ማድረግ ነው ዋናው ትልቁ ነገር። መሄዱ ብቻ አይደለም። ብዙ ልጆቻችን እየሄዱ ዝም ብለው ከስረው አክስረው ሜዳ ላይ የወደቁ አሉ። እንደገና ደግሞ ወደ ታች ሰውነታቸው ወፍሮ የማይመጥናቸው ስራ እየሰሩ የሰው ትንሽ ሆነዋል። እንደገና ለምን ገንዘብ ያገኛሉ፣ ነገ አገኘዋለሁ፣ ገንዘብ ይገኝ በልጅነት የሚባል ነገር አለ። በማን እውቀት ትያያዛለች እንዲህ ማለት ነው። እና አሁንም ገንዘቦችን በጥንቃቄ ያዟት። ጊዜ ሀብት ናት። ገንዘብ ደግሞ ትጠቅማለች ለያዘ ሰው። የገንዘብ ትንሽ የላትም። ገንዘብ አትናቁ፣ አላስፈላጊ ወጪ አታድርጉ፣ የፋሽን ተጠቃሚ አትሆኑ። በቃ ያደግንበትን የምንገባበትን ቤት የምንበላውን ቁርስ የምታውቁ ከዚህ ከጭቁን ማህበረሰብ ውስጥ ወጥታችሁ በቃ እናንተ አላስፈላጊ እንትን ውስጥ መግባት አስፈላጊ አይደለም። ጥንቃቄ ልትወስዱና ግንዛቤ ልታደርጉ ይገባል። ይቺ ነገር ታልፍና እንደገና ለዳማ ቢያይዱት ጭብጥ አይሞላም ይባላል። ያን ነገር ገንዘብን ባክኗል፣ ጊዜያችሁንም አባክናችኋል። ሴቲቷም ልጅ የመፈለጊያዋ ጊዜ አልፏል። ያም ልጁ ደግሞ የመትከሊያው ወጣቱ ማለት ነው የመትከሊያው የመስሪያው ጊዜ አልፎት እየተጸጸተ ይኖራል ማለት ነው። ይሄ ሳይሆን ገንዘብን ጠበቅ አድርጋችሁ ሀገራችሁ ላይ ለውጥ ለማሳየት ጥረት ማድረግ ይገባችኋል። አላህም ደግሞ ለእንትናችሁ ተጠቃሚ አላህ አድርጋችሁ ለያዛችሁ ገንዘብ ነሲባችሁ ይሁን።
ችግሩ ምን መሰለህ፣ አረብ ሀገር ያለው ልጅ አሁን በአብዛኛው ያው ለቤተሰብ ነው የሚኖረው። ወንድም ቡቲክ ክፈችልኝ፣ ባጃጅ ግዢልኝ፣ ቤተሰብ አንዴ በሬ ግዢልኝ፣ አንዴ ይሄን አድርጊልኝ፣ አንዴ ሙሽራ አስገቢኝ ምናምን በሚል በቃ ይሰራል፣ ግን ብሩ አይያዝም። ከዛ በኋላ አሁን አብዛኛው እንግዲህ ከ9 ዓመት ከ8 ዓመት በላይ ከ10 ዓመት 11 ዓመት 12 ዓመት የሆነው ነው። ግን ገና ቤት እየሰራ ያለ ስደት የመረረው ጉልበቱ የደከመ ነው ያለው እና
ቤተሰብ አንድ ጊዜ ነው የሚረዳው። ቤተሰብ አንድ ጊዜ ይረዳል። አንገብጋቢ ችግር ታለ እንኳን የወለደው ቀርቶ ባዳም ማንኛውም ሰው ሊረዳ ይችላል እንጂ ሁልጊዜ በተቸገረ ቁጥር ኡኡ ባለ ቁጥር ያንን ብትሉት አይጠቅምም። ግን እናንተ ቁም ነገር አድርጋችሁ ነፍስ አድርጋችሁ ማረፊያ ጥላ እንድትሆኑ እናንተ ገንዘብን ጠበቅ አድርጋችሁ ይዛችሁ ወደፊት እዚህ ሆናችሁ ለእነሱ የምትረዷቸው ነገር ነው የሚጠቅማቸው፣ ዘላቂ መፍትሄ ነው ማለት ነው። ይህ ጊዜያዊ ሰጣችሁ ተእጅ ወደ አፍ ነው። እናንተ ማልጠቀማችሁ እነሱም ዳራ ዘለቀ በቃ ባጭር ተቀጭ ማለት ነው። ስለዚህ ቤተሰብ ጧት ጧት ልጅ በደወለ ቁጥር ልብላ አንድ አንዴ ተበልቶ ነው የሚጠራው ሙሽራ የሚባል ነገር አለ። ይሄ ራሱ የዘላለም እንትን አይደለም። ብዙ ጊዜ ኑሮ አመት ሙሉ የሚመግበው በወር በ2 ወር እድሜ ውስጥ ረጭቶት ይቀራል። ያ ጠቃሚ አይደለም። ጊዜያዊ ደስታ ይባላል። ጊዜያዊ ደስታ ነው። ዘላቂው ደስታ ግን እዚህ እንደነ ዘጉራ ጥሩ ቤት ሰርቶ ከቤተሰቡ ጋራ ባልና ሚስቱ ልጆቹ አብሮ ሲደሰት ያ ነው ትልቁ ሐውልትና መሰረት።
እኛም ባለመንቃት እኮ ብዙ አሳለፍን
እና አሁንም እዚህ ላይ ጥንቃቄ ልታደርጉ ይገባል። እነሱ እንደ ማንኛውም ሰው መኖር ይችላሉ እና እዚህ ላይ ጥንቃቄ ልታደርጉ ይገባል። አላህ ደግሞ ለእድገት ብቁ አላህ አድርጋችሁ እና በደህና ሀገራችሁ ለወገናችሁ የምትተርፉ አላህ አድርጋችሁ እውቀትም አላህ ይስጣችሁ ነው የምለው።
ዱዓ አድርግላቸውና እንዝጋው በቃ።
እና እንግዲህ አላህ በደህና ገንዘባችሁ ጋራ ተፍጋችሁ በቀር እዛ እንዳይቀር ከላፋው ሁላ ገለል ብሎ በደህና ከቤተሰቦቻችሁ በሀገራችሁ በወንዛችሁ በቤታችሁ በደህና የምንገናኝ አላህ ያድርገን።
አላህ ያሉ ቤተሰቦቻችሁ
ያለ ቤተሰቦቻችሁ ደግሞ በልጁ ይጠብቋችሁ። እናንተም በደህና ደግሞ መታችሁ የምንዛየር ሁሉ ሙራዱ ደርሶ ምን ለግብዣ አላህ ያብቃን።
ኢንሻአላህ። የሄዱትም ደግሞ አላህ ምሯቸው፣
የሞቱትንም የጀነት አላህ ይበላቸው።
እና ለዛሬ እንግዲህ ይችን ያክል ካልን ይበቃችኋል። በዛውም አባቴን ተዋወቃችሁ። በሌላ ቪዲዮ ኢንሻአላህ።
አልተዘጋጀም። በድንገት ነው ግቢ ያደረገችኝንም አትፍረዱብኝ።
ካሜራ ላይ ዱቅ ያደረኩት ሳያስበው ነው። እና ያው
እና በማላውቀው ነገር ላይ
ችግር የለም
ነው ብዙም አትፍረዱብኝ ማለት ነው።
አይ ጎበዝ ነህ፣ ኧረ እንደውም በጣም ጎበዝ ነህ። ያው ይደናገጣል ብዬ ነበረ፣ ብዙም አልተደናገጠም። እና
አይ ገጠር ሰው ፍርሃት አለብን። ወዲያው ዕቃ አስቸገረ የሚባል ነገር አለ።
እነሱ ከኛ በላይ
ከጫካ ስለወጣን ብዙ ነገር እንግዲህ አናውቀውም፣ አዲሳችን ነው።
አይ ያው እንግዲህ እኛም አውቀናል ብለናል። እንኳን እናንተ ብቻ አላህ ደህና ያርጋችሁ፣ በጤና ያኖርልን።
አላህ ደህና ያድርጋችሁ፣ ስራውንም አላህ ይፍጠርላችሁ። የታሰሩ ልጆቻችንን ደግሞ ወንዱንም ሴቱንም አላህ ያስለቅቃቸው።
በህመም የሚሰቃየውን አላህ ጤናውን አላህ ካሚል አላህ አድርግለት። የተቸገረውን ሁሉ አላህ ሚፍታሁን ቁልፉን አላህ ይፍታለት።
እናንተንም አላህ በሰላም ያኖራችሁ። በእናንተ ነው እኛ የምንደምቀው እና አላህ እድሜውን ጤናውን ይስጣችሁ። የሄዱትንም ደግሞ አላህ ያንኛው ነገር ያሳምርላቸው።
አላህ ያሳምርላቸው። የሞቀውን ቀዝቀዝ፣ በረደው ሞቅ፣ የተጨነቀውን ደግሞ የጀነት አላህ ይበለው። አላሁመ እግፊር ለሁም ወርሐምሁም።
ኢንሻአላህ። በሉ ቻው፣ በቃ በሌላ ቪዲዮ እንገናኛለን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።